ቅዳሜ ከሰዓታችን ይኸው ዛሬ እንደ ልብ ነን። እንዴት ያለሽ?
በደንብ አዎ
ባለፈው እጥረት ነበር።
የምግብ
እጥረት ሲገጥመን እንወጣለን። ዛሬ እንደ ልብ ነን ገብተናል።
ገብተናል። ሙሉ ነው፣ የሌለ ነገር የለም።
ታዲያስ የዛሬ ቅዳሜ ከሰዓታችን ታዲያ የምግብ ዝግጅት በልዩ ሁኔታ ነው። ከወደ Spanish ነው። ማን ይባላል? ላሞሪና ይባላል። ላሞሪና ምን ማለት ነው ትርጉሙ?
ምን ማለት ነው?
ጠይም ሴት ማለት ነው። ጠይም እንቁ በይው አትዩ አንቺ ማቶ ማየት ነው።
በጣም በጣም ኢትዮጵያን የሚመጥን ስሙ በጣም ደስ ብሎኛል።
በጣም ደስ ይላል። አዎ
አመሰግናለሁ።
ዛሬ እንግዲህ ሼፍ መስከረም አብራናለች። እዚህ ጋር ያሉት የምግብ ግብአቶች በጣም ነው የሚማርኩት። እንደዚሁ ሳይሰሩ ራሱ እንደዚሁ በጥሬው የሚበሉ ራሱ እየመሰለኝ ነው
እውነት ነው፣
ይበላሉ።
ካልተሳሳትኩኝ።
ልክ ነሽ፣ ይበላሉ።
እውነት ነው።
እንኳን ደህና መጣሽ። ምንድን ነው የምታሰሪን ዛሬ?
እንኳን ደህና ቆያችሁ። Burrito እና taco ይባላል።
እሺ
ማሰራችሁ የ Mexican ምግብ ነው። የጾም አለ፣ የፍስክ አለ። Taco ያው ሁለት አይነት ነው። Corn የበቆሎ ሲሆን wheat የስንዴ ነው። ቂጣው አዎ
እንደ ብርጫው ማለት ነው።
በየአይነቱ በጣም ጥሩ።
አለ። ሌሎችም ያው quesadilla አለ፣ እንደገና burrito bowl አለ።
እዚህ ጋር ያው ተዘጋጅተው የተቀመጡ ምግቦች ናቸው።
ተዘጋጅተው የተቀመጡ ናቸው።
ይሄኛው ምንድን ነው? እዚህ ጋር ፊት ለፊት ያለው ውስጡ አትክልት
Quesadilla ይባላል። አዎ በአትክልት
የአትክልት ነው።
ብቻ ነው፣ Cheese አለው።
ነው፣ ግን cheese አለው።
እሺ
Cheese አለው፣ black beans አለው። ያ ደግሞ ሳልሳ ነው፣ የሚያቃጥል ሳልሳ።
እቺ
እቺኛው ምንድን ናት? እዚህ ጋር
እሷ flan ትባላለች።
Flan
Flan።
Dessert ነው፣ ጣፋጭ ነው። በጣም አንደኛ የቤታችን።
አሃ ከምግብ በኋላ
በቃ
ይሄ ከምግብ በፊት main ሳልሳና ችፕስ ራሳችን የምናመርተው ነው፣ እኛ ነው የምናዘጋጀው።
አሃ
Burrito bowl ያው ይሄኛው burrito የሚጠቀለል ሲሆን ይሄ ግን ሳይጠቀለል በሹካና በማንኪያ ሰው እንደ ፍላጎቱ።
የሚበላው ነው።
አዎ የጾም የፍስክም አለ።
ዳር ላይ ያለችውስ
Enchilada አዎ ተባለች እሷ ናት።
Enchilada main dish ነች።
Main dish
እዚህ ጋር ይሄ በርበሬው ገረም ብሎኛል። ይሄኛው በርበሬ
እሱ የእሱ ስልስ ነው፣ ከሱ ነው የሚሰራው ነው። እዚህ ተመርቶ ነው እኛንን የምናመርተው ጋር
ነው ከላቲን መጥቶ ማለት ነው፣ ከሜክሲኮ።
አምጥታ እዚህ ነው እኛ የምናመርተው።
እሺ መስከረም ከምን እንጀምር?
በኋላ እንሞክረዋለን። በጣም ጥሩ።
ምን እንስራ መጀመሪያ?
Burrito ም ይቻላል።
እሺ
Burrito
ይሄ ሩዝ ነው።
ሩዝ
burrito
አዎ የተዘጋጀ ነው፣ የ Mexican ሩዝ ነው።
ጠቀመ። አሃ
ያ black beans cheese ይገባበታል።
Cheese ይገባል። ላሞሪና
ስጋ አዎ የበሬ ስጋ
ስጋ እናደርግበታለን።
የበሬ ስጋ ጭቅና
የበሬ ስጋ ያው ይሄንም ምናልባት ቤታችን ውስጥ በመጥበሻ መጠቀም እንችላለን አይደል?
አዎ
ብዙ እሳት አይገባው ማለት ነው። ጥሩ ነው።
አዎ የተዘጋጀ ስለሆነ እንዲዋሃድ cheese ኡ ምናምን አንድ ላይ
የተዘጋ
አዎ
ያ ቀዝቃዛዎቹ top ኦቹ አንድ ላይ ይዋሃዳሉ። እዚህ ላይ top እዚህ ጋር አደርጋለሁ።
አሃ እሺ እዚህ ጋር ይሁንልሽ።
እዚህ የሚያቃጥል ሳልሳ አስፈለገ።
አዎ ሳልሳው ሞቅ አድርጊ።
ትንሽ ቃጠል ሲል
አዎ የዚህኛው በርበሬ ነው እንዴ?
እሺ አይ አይደለም፣
የዚህን ፈልገዋለሁ።
እሱን እናደርግላለን። ይሄ mild ነው።
እሺ የአቮካዶን ማርከሻ ማለት ነው።
አቮካዶ ይደረጋል።
ያኛው ሲያቃጥልሽ ምን ይባላል?
Pico de gallo ይባላል እኛ ጋር። ይሄኛው guacamole የሚያቃጥል
Guacamole። አዎ አይሻልም?
እሱ የተቀቀለ ቃሪያ ነው።
ሩክታይ
አዎ፣ ግን jalapeno ነው።
Jalapeno።
አሰራር አለው የራሱ።
አሃ
Green salsa፣ ይህም የማቃጠል ባህሪ ያለው።
ምን ይባላል?
እሷ ምንድን ናት?
Pico de gallo ሰላጣ
Pico de gallo።
እንደዚህ አድርገን ጠቀልላለን።
አሃ ሁለተኛ ስራ አለው።
Grill አዎ፣ toast አደርገዋለሁ እዚህ ላይ
Toast
አዎ እሳት ላይ ይቀመጣል።
ትንሽ እሳት ነካዋል።
አዎ፣
እስከዛ ደንበኛው ምራቁ ማዋጥ ይችላል።
ይችላል።
በቃ
ቶሎ ነው የሚደርሰው።
የሜክሲኮ ምግብ ሳር ቤት ኪንግስ ሆቴል ገባ ስል እናንተው ጋር ነው።
ይህን ይመስላል። እሺ burrito ኣችን ይህን ይመስላል። ያው toast ተደርጎ
አይ ለ takeaway የተዘጋጀ ነው ወይስ እውነት?
እንዲህ ነው የሚቀርበው። እውነት
አዎ ከነ ሙቀቱ ማለት ነው
እንዳይ
ከነ ሙቀቱ ከነ foil ኡ ይኸው burrito ደርሷል።
ሳይቀዘቅዝ።
እንግዲህ
ይሄ ብሩክታዊት ሳህን ነው ያስታውቃል።
ቦሪቷችንን ጨርሰናል።
Burrito አልቋል። አዎ Taco
አሁን ወደ ታኮ ልንሄድ ነው።
Cheese ይደረጋል።
taco
ስለዚህ ሁለት አይነት ስላለ አንደኛውን የጾም አንደኛውን የፍስክ እንሰራለን።
ይሄ አሁን የፍስክ ነው እየሰራ ያለሁት። ያ cheese ኡን እንደዚህ
Taco እንዴ፣ እስከዛ ታዲያ ለምን አንጀምረውም?
እዚህ ጋር እኮ starter አለ። እንጀምረው።
Starter ታዲያ
Chicken ነው።
ምግቡን ከመጀመራችን በፊት
በ starter ኡ taco እስኪደርስ እስቲ ያዝ አድርጊ starter።
ይሄ chicken ነው።
በሶሱ starter ሯ
እና የሚያቃጥል ይመስላል ሲታይ። በበሬ ስጋ መሰራት ይችላሉ። እሱ
አዎ ይችላል። በማንኛውም በ veggie ም በሁሉም ይሰራል።
በጣም ይጣፍጣል።
ይህ ደግሞ
በጣም ይሄ ለየት ያለ ይሄ የእናንተ ቺፕስ ነው
ራሳችን የምናዘጋጀው ቺፕስ ነው እሱ። አዎ እኛ ነው።
ቺፕስ ነው የምትሉት ይሄንን።
Green salsa አረኩበት። አሁን ይሄ እዚህ ጋር ያለው ነገር ሁሉ እዛ ላይ ተጽፏል።
ይላሉ አይደለ?
የሚፈልገውን ነገር ይመርጣል። ያንን ነው እኛ የምንሰራው እና የፈለገውን ነገር ያገኛል ማለት ነው። የ guacamole፣ አቮካዶ፣ ይሄ የድንብላል ቅጠል ነው።
Spanish ኡ
እሺ
ይሄ ሽንኩርት ነው፣ onion የሰላጣ ሽንኩርት ነው።
onion ያን ታውቂዋለሽ።
ይሄን እናውቀዋለን። ነጭ ሆነብኝ።
የሰላጣ ሽንኩርት ነው ለየት ያለ።
አሃ
ጨርሻለሁ። ይኸው የሚቀመስ ነው። የጾሙን ልቀጥል ነው።
በጣም ጥሩ።
Okay
Cheese የሌለውን meat
አዎ cheese የሌለውን በአትክልት ነው የሚሰራው።
በአትክልት የሚሰራው taco wheat።
Taco wheat የስንዴ ነው ይሄ፣ በስንዴ የሚሰራ ማለት ነው።
ቂጣዎቹም እንደ ምርጫችን ናቸው።
አዎ
የበቆሎም አለ።
አዎ የበቆሎ አለ፣ የስንዴ አለ።
አዎ አዎ
Burrito መሆን አይችልም።
Burrito ደግሞ burrito ለማይፈልግ ቂጣ የስንዴ burrito bowl ያዘጋጀ ነው። ለዛ ነው ቂጣውን ለማይፈልግ ሰው፣ ብዙ ሰው ስንዴ መብላት አይፈልግም።
አሃ ቂጣው እንደማይፈልግ ሰው
ይሄ የበቆሎ ለጊዜ ትንንሽ ነው፣ ብዙ ጊዜ ሲጠቀልዩ የመሰባበር ባህሪ ስላለው
burrito። አሃ
አዎ ልክ ነው።
ከዛ
የበቆሎ
በቆሎ ራሱ በተፈጥሮ
አንጻር
ይሄ ጥሩ ነው።
ትንሽዬ መሆናቸው ግን ደስ ይላል አይደለ?
አዎ በቃ
አንስታ ብልት ነው የምታደርገው።
በስሱ።
እውነት ነው።
ይሄ mushroom ነው veggie፣ አንዱን በ mushroom አንዱን በዝኩኒና የተቀላቀለበት እየሰራሁልሽ ነው።
ብሩክታዊት አሁን የአትክልት taco እየተሰራ ነው።
የአትክልት taco እየሰራሁ ነው። ያው
ሎሚ ለምንድን ነው የምንጠቀመው?
ከላዩ ጨምቀሽ ትበያለሽ።
አሃ
ሲበላ ሰው እንደ ፍላጎቱ፣ እኛ ማናደርገው በፍላጎቱ እንዲጠቀም ነው።
ሰው አዎ አዎ።
በፍላጎቱ።
ይህ በ spicy ልስራ፣
እሺ spicy salsa አሁን እየገባ ያለው ብሩክታዊት guacamole፣
በ spicy salsa፣ Guacamole የሚያቃጥል።
አዎ
እሺ፣ jalapeno ይባላል።
jalapeno፣ jalapeno
የ jalapeno አሰራር ንገሪኝ ብለሽኝ ነበር። Jalapeno ተቆርጦ የሚጨመሩት ስኳር እና ጨው፣
ቃሪያ ውስጥ ማለት ነው።
ስኳር፣ ጨው፣ አቼቶ ገን አሃ እቺ
አቼቶ ገንፈል አድርገን እናወጣዋለን። ጣዕሙን ደግሞ ያው ስትቀምሹ እንግዲህ እንዴት እንደሆነ አንቺ ትነግሪናለሽ።
አዎ እቺ አሁን የገባችልሽ salsa verde
አዎ ይሄ onion ነው። ያ
onion ን አውቃለሁ ብለሽኛል።
በብዛት ብዙ ነገር ለመብላት እንደሚመች
ስለማይችል
አሃ
ብዙ ነገር ስለማናደርግ ነው እንጂ ሰው እንዳዘዘው ሩዝ፣ የፈለገውን ነገር፣ ሰላጣ፣ ሁሉ ነገር ይጨመራል። ታዘዝነውን ሁሉንም አይነት እኛ ጋር ያለውን ማድረግ እናደርጋለን እኛ
አዎ
አዎ
ሰው ከፈለገ። ግን ብዙ ሰው ቀለል ያለ ነገር ስለሚፈልግ ቀለል ያለ ነው እንትን የሚለው።
ነው የሚፈልግ።
Cilantro የድንብላል ቅጠል ያው ከላይ።
Cilantro cilantro በአማዞን basin አድርጌ ላቲን አሜሪካ yes
ችፕሳችንን ወደዳችሁት?
በጣም ቆንጆ ነው።
ዲያፖሶ ነው።
በጣም
አሁን እኛ ቺፕስ እኔ የማውቀው ብሩክታዊት እንኳን ብዙ የውጭ ሀገር ልምድ አለች ተሞክሮ።
አይ የለኝ
እኔ የድንቿን የማውቀው ነው።
እኔም ድንች መስሎኝ እኮ ነው።
አንድ ነን፣ አገር ቤት ነን።
የሜክሲኮ ምርት ቢሆንም እኛ ግን ይሄ በቤታችን ገዝተን አይደለም የምናቀርበው።
አዎ
ሰው ሲገባ ራሳችን አዘጋጅተን
ራሳችሁ
ስለዚህ የላሞሪና special chips ማለት
special ነው። አዎ
Señorita።
Señor
አሁን ምንድን ነው የቀረን? መቅመስ።
መቅመስ ማጣጣም።
አቤት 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 ከላሞሪና ያው burrito ነው መጀመሪያ ቀምሰው።
ተቀብለናል። ከላሞሪና ነው፣ burrito ይባላል። አዎ መጀመሪያ የሰራ ነው ምግብ ማለት ነው።
Burrito burrito።
Gracias.
ይሄ በ foil የተጠቀለለ አይደለ?
አዎ አዎ እንደዚህ እየፈታችሁ
ቅድም ነግረሽናል። ቅዝቃዜውን ሙቀቱን እንዳለ እንዲቆይ እንዲጠብቅ።
እንዲጠብቅ፣ ሁለተኛ ደግሞ እንደዚሁ እንደተሰበሰበ እንዲቆይ፣ ምክንያቱም ዝርግፍ ሊልብን ይችላል ስንበላ።
አዎ አዎ፣ ልክ ነሽ። ትክክል።
እንዲህ ትንሽ ከፈት ታረጋትና
ቆይ ቆይ ቆይ
ታዞረዋለች።
ከዛ እንደዚህ ታዞራት።
ቆይ። አዎ ይሄ ያልሽ burrito
አያያዝ ይዛ አያ
አንደኛ አንቺ አሸንፈሻል።
እንደዚህ ሲዞር ምን ነካሽ?
አንደኛ ነሽ።
የላቲ ልጅ ነች እኮ
ትክክል። ሁሉንም ከፈትከው እኮ ባንዴ።
ነው። ያ ወንድ ልጅ መቼም መታ መታ ያደርጋል ብዬ
ሳይቀዘቅዝ እኮ እየቆየ እየከፈትክ እየከፈትክ እንድትበላ።
እየፈታ እየፈታ ትገምጠዋለህ ማለት ነው።
ቀመስለት። እሺ
እስቲ ቅመስ። እስቲ እኔ ደግሞ ከዚች ከሩዟ በጣም አንደኛ ነው። በጣም ይጣፍጣል።
በጣም ምርጥ ነው። ውስጡ ቅድም የሰራናቸው ነገሮች በሙሉ ማግኘት ይቻላል እዚህ። ያ ማለት የሚያቃጥለው ነገር ራሱ እዚህ ውስጥ ያገኘዋል።
አለ።
ሶሱ አዎ፣ የሚያቃጥለው ነገር ከሌላው ነገር ጋር አብሮ የተዋሃደ ነው እና ምንም ለአፍ ደግሞ የሚከብድ ነገር የለውም።
የተዋሃደ ነው። ጣዕሙ የተለየ ምንም የለውም። ሁሉም የሀገራችን ምርት ነው።
የሚከብድ ነገር የለውም።
በጥሩ ሁኔታ የተሰራ ነው።
Señorita
እንዴት ነው Burrito?
ልገምጠው። Burrito a posto ነው ግን ልደግመው ነው።
ድገሙ ድገሙ።
ጎሽ ፈቃድ ካገኘው።
ሌሏን አለ።
እንዴት አገኘው?
በሜክሲኮ ምንድን ነው ማድነቅ?
A posto ይመስለኛል።
A posto። በእውነት በጣም በጣም ቆንጆ ነው። በጣም በቃ ዝም ብሎ delicious የሚባለው የለም።
እናመሰግናለን። አዎ፣
A posto ነው የሚገባው። በጣም ቆንጆ ነው። ሶሱን በተለይ በጣም appreciate አድርጌያለሁ። በጣም አድንቄያለሁ። ምክንያቱም ሶሱ ባይኖር ሁሉም ነገር ይጣፍጥና ትንሽ ያዝ የሚያደርግሽ ነገር ይጠፋል። ስለዚህ ሶሱ ውስጥ ያለው ስጋው ውስጥ ያሉት ሩዙ፣ ይሄ ቦሎቄው፣ ቃሪያው a posto a posto a posto a posto።
ቃሪያው፣ ቦሎቄው ሁሉም የየራሱ ጣዕም አለው።
በጣም ተመችቶኛል። የእውነት ምርጥ ነው።
እናመሰግናለን።
ያልቀመስኳት እችን ነው። አሪፍ ነው። እዚህ ተኮስ ሲያደርግሽ እዚህ ቀዝቀዝ ያደርግሻል፣ balance ያደርጋል።
በጣም
በጣም በጣም a posto ነው።
እዚህ ጋር የተቀላቀለው ነገር ሎሚውም ቃሪያውም ቲማቲሙም አንድ ላይ taste ኡ በጣም ነው ደስ የሚለው።
አዎ a posto ነው። እቺ ደግሞ ሳትቀዘቅዝ በቃ ሌላዋን ገመጥ ገመጥ እያደረግን እንቀጥላለን እኛ።
አሁን ደግሞ ወደ taco ውስጥ
መልካም ወደ taco። ይሄም በጣም ወደነዋል። በጣም ምርጥ ነው።
ይህን ከወደዳችሁት ታኮን ደግሞ አቅምሳችሁ።
አዎ በጣም እሺ። እንዴት ነበረ ምግቡ?
Burrito
Burrito delicioso ወድጄዋለሁ። በጣም በጣም።
በጣም Spanish እየጨመረ ይመጣል።
ምን ነካሽ?
እኔ እኮ የሚገርመኝ ማለት ነው ልክ እንደምንበላቸው ምግቦች ትቀያየራለህ ከምግቡ ጋር አብረህ ቋንቋውንም በዛው
ምን ነካሽ? አዎ አዎ፣ ከምግቡ ጋር አብሬ ነው የሚሄደው። እውነት እውነት ነው። Taco ገቡ ገቡ
ታኮ እየመጣ ነው። ታኮ ይባላል።
taco taco taco
ገቡ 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 ገቡ። አቤት taco፣ አቤት taco!
ላትቀምስ
አቀራረቡ ራሱ እውነት በጣም ደስ ይላል።
በጣም ደስ ይላል።
አዎ።
ሎሚ እናደርጋለን።
በነገራችን ላይ አሁን አዲስ አበባ ብዙ ቦታ taco እየተለመደ የመጣ ነው። ስሙ እስቲ
ቃሪያዋን ያገኟት። ቅድም ነበር የተጠቀምካት ቃል ምን ነበር?
Delicioso
በቃ ይገባዋል።
በቃ ይገባዋል። ደገምሽው እንደፈራሁት ልድገሟ። ማደግሞ ማን ይቀራል? በጣም ምርጥ ነው።
በጣም ይጣፍጣል። ትንሽም ደግሞ ያቃጥላል። ለምን ይዋሻል?
የሚያቃጥለው spicy ስለመረጥሽና ቃሪያውን ደግሞ ያው ማወቅ ስለፈለግሽ እንድትቀምሹ ብዬ ነው።
እሺ
Taco በጣም ወድጄዋለሁ።
በጣም ተመችቶኛል ይሄ።
ምንድነው የማቃጠሉ? ልክ እንደ ፍቅር ውሰጂው። ወይም አሁን ቡና ለምሳሌ የቡና ስባቱ መፋጀት ይባላል። ቃጠል ሲያደርግ የምግቡም ያዝ ሲያደርግ፣ አዎ taco ቢሲንካ a posto delicioso በጣም ቆንጆ ሀሪፍ ለመበላት በጣም የሚመች ማለት ነው።
አዎ ያዝ ሲያደርግህ በጣም ይጣፍጣል።
ተስማሚ ተስማሚ የሚለው ይሻላል መሰለሽ። አንደኛውን ጨርሰሽ ወደ ሁለተኛው ገባሽ።
ያሰብኩ
Señorita በጣም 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 ቆንጆ ነው።
በጣም ይጣፍጣል። የእውነት በጣም ይጣፍጣል።
በጣም በጣም ቆንጆ ነው።
እናመሰግናለን።
የእውነት በጣም የሚስማማ ነው። Plus ከኢትዮጵያውያን ከለመድናቸው የምግብ አይነቶች ወይም ደግሞ የምግብ ቅመማ ቅመሞች ጋር በጣም የሚስማማ ያልተራራቀ ነው።
ተቀራራቢ
አዲስ አይነት ነገር
ነው።
ካፌ ነው የነጠቀኝ።
ነው።
በቃ አዲስ ጣዕም የለውም አይደለ?
ጎሽ
ስትቀምሰው።
የምናውቃቸው ናቸው፣ ግን በልዩ አሰራር ነው፣ በልዩ ስሜት ነው ግን የሚበሉት። በጣም አሪፍ ነው። በጣም ወደነዋል። Delicioso።
ሼፍ መስከረም በጣም እናመሰግናለን።
ተቀብለናል። እናመሰግናለን።
ምግቡ በጣም ይጣፍጣል።
ሼፍ መስከረም እዛች ጋር አንድ dessert አለችኝ።
አዎ እሱን ላንሳለን።
Dessert
ሳይረሳ ሳይረሳ።
ይሄን ላንሳል።
እሺ፣ በጣም እናመሰግናለን።
እሺ፣
ምርጥ
እናመሰግናለን።
እናመሰግናለን።
እኛ እሺ፣ እናመሰግናለን።
taco ነው፣ ምርጥ taco ነው። Dessert ቷ ትቀረኛለች። አዎ
Flan
Flan።
Flan።
Vanilla flan።
እቃዋ
Dessert ቷን እኔ ልቅመስልሽ አይሻልም?
ቀምሰህ ንገረኝ።
Dessert ቷ ራሱ flan ትባላለች።
የሆነ የሚንቀጠቀጥ ነገር አለ።
አዎ፣ ውስጧ አዎ። ሌላ delicious ኦች dessert በጣም ተመችተኛለች። ፈሳሿንም ከፈሳሿ ጋር አብሬ
በጣም ለስላሳ ነገር ይመስላል ሲታይ፣ ፈሳሽ ነገርም ደግሞ አለው ውስጡ አይደለ?
Soft ነው። ከምንድን ነው የሚሰራው?
እንቁላል፣ ቫኒላ፣ ወተት፣ ስኳርና የ orange ፍቅፋቂ ነው። አንድ ላይ ፈሳሿ ደግሞ ያው
Caramel ነች መሰለኝ አይደል?
Caramel ነገር።
አዎ። Caramel cake ባለፈው ጋብዤሻለሁ። ያው እሱ በዛ ታስታውሻለሽ።
ስለዚህ የምናውቃቸው ጣዕሞች ናቸው እዚህ ውስጥም ያሉት ማለት ነው።
Dessert በጣም በጣም Dessert ደግሞ ምንድን ነው መሰለሽ señorita፣ ጨዋታዎች እያመጣሽ ከዛ በዛ በጨዋታ ላይ ደግሞ በ Spanish ጨዋታ ላይ dessert አሪፍ ነገር ነው።
በ Spanish። ተመችቶሃል?
A posto.
ወደኸዋል?
Delicioso። የእውነት ግን በጣም በጣም አሪፍ ነው። ደስ የሚል ስሜት፣ መረር የሚላል ጣፈጥ የሚላል እንዲህ ነው ለማለት በጣም ተቸግሬያለሁ። ግን ሲገባም ሆነ አፍ ውስጥ ያለው ጣዕም ጎምዘዝ የማለትም ነገር አለው፣ ጣፈጥ የማለትም ነገር አለው። ስለዚህ ሁለቱንም በጣም ጣፍጦም አይሰለችም፣ በጣም ጎምዝዞም ደግሞ እንዳትበይ አያደርግም። ሁለቱንም ያጣጣመ ነው፣ ሁለቱንም የያዘ ነው። በጣም ወድጄዋለሁ።
ሳንበላ ራሱ በደንብ ተረዳን።
አዎ፣ plus ምኑን እኔ እወዳለሁ ወይም ደግሞ ብዙ በላተኛ አቀራረቡ ላይ art ነው። በትንሽ ነው አያያዝ ራሱ ከፈለግሽ እንደዚህ መያዝ ትችያለሽ። ለጨዋታ አይመችም señorita።
በጣም ይመቻል። ተመችቶሃል? በደንብ አጣጥም።
Señorita በጣም እሺ።
እንግዲህ ተመልካቾችን በጣም እያጓጓሃቸው ስለሆነ ቦታቸውን የት እንደሚገኙ እንጠይቃቸው። ሄዶ መብላት ለሚፈልግ፣ ምናልባትም ደግሞ takeaway የምታደርጉም ደግሞ ከሆነ፣ deliver የምታደርጉ ደግሞ ከሆነ
Takeaway እናደርጋለን።
እሺ።
Deliver አዲስ ላይ የምንገኝበት አድራሻ ሳር ቤት ኪንግስ ሆቴል ወረድ ብሎ ሞድሽ ህንፃ እዛ ፓርክ ማቆሚያ ውስጥ ነን።
የት ነው አድራሻችሁ?
እንደገናም አማራጭ Deliver አዲስ እንጠቀማለን። ቤትም takeaway ለሚፈልጉ ስልክ ደውለው እናዛለን፣ መጥተው ይወስዳሉ። ስልክ ቁጥራችን 0945 45 85 75።
ቤታችሁ
ምግባችን እንግዲህ burrito bowl፣ quesadilla፣ taco፣ burrito።
በማንኛውም ጊዜ ትገኛላችሁ።
እንገኛለን። ከጠዋት 2 ሰዓት እስከ ማታ 2 ሰዓት ከማክሰኞ ውጭ አለን።
ላሞሪና በጣም ወደነዋል። እኔም ብሩክታዊትም የቀመስናቸው ምግቦች በጣም ወደናቸዋል። እንግዲህ አዘገጃጀቱንም እንዳየነው ነው። አገር ቤት የምናውቃቸውን የምግብ አይነቶች ወይም ደግሞ ግብአቶች ያሉበት ሆኖ ነው ያገኘነው። እግረ መንገድ ደግሞ ምግብ ውስጥ ሁሌም እንደምንለው ቋንቋ እንማራለን። ዛሬ Spanish በተወሰነ መልኩ ተምረናል። ምክንያቱም ቋንቋ ውስጥ ባህል አለ አይደል? የስፓኒሾችንም ባህል እግረ መንገዳችንን እናውቃለን እና ምግቦች ይዘውት የሚመጡት ሆድን መሙላት ብቻ ሳይሆን ባህልን ይዘው ይመጣሉ፣ ቋንቋን ይዘው ይመጣሉ፣ የዛኛው ማህበረሰብ ማንነትም ይዘው ይመጣሉ እና ይህ ለማህበረሰብ ግንኙነት በጣም ጥሩ አጋጣሚ ነው ብለን እናስባለን። እንግዲህ ላሞሪና እየሄዳችሁ እኛ የቀመስነውን ቀማምሱ።
እናመሰግናለን።
ጋብዘናቸዋል።
ታዲያስ።
የኩሽና ሰዓታችን ይህን ይመስል ነበር። ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። የትም እንዳትሄዱ።
አብረን እንቆይ።